ብስሚላህ ራህማን ራሒም። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንዴት ዋላችሁ? እንዴትስ አደራችሁ? ኢንሻአላህ እንግዲህ ሳታዳምጡ ወደ ሕክም አትቸኩሉ፣ ወደ ፍርድ አትቸኩሉ። ኢንሻአላህ አዳምጡን። ዛሬ ይዤላችሁ የቀረብኩት ልክ ከላይ እንዳያችሁት የአረብ ሀገር ሴትና የኢሮፕ ወይ ደግሞ አሜሪካ ሴቶች ልዩነታቸው ምንድን ነው? የአረብ ሀገር ሴት ለምን ተናቀች ወይም ለምን እንደ ተራ ሰው ታየች? ኤሮፕ እና አሜሪካ ያሉ ሰዎችስ ለምንድን ነው እንደ ጨዋ የታዩ? አሜሪካና ኤሮፕ ያሉ ጨዋ ሲሆኑ አረብ ሀገራቶች የሚገኙ እህቶቻችን ደግሞ እንደ ባለጌ ለምን ተቆጠሩ የሚለው ዙሪያ ላይ የወሰድኩት ራሴ ያወጣጣሁት ነገራቶች አሉ። እነሱ ቁጭ ቁጭ አደርጋቸዋለሁኝ። ከዚህም ተጨማሪ አረብ ሀገር ያሉ እህቶች ብዙ ጊዜ ገንዘባቸውን ያባክናሉ ይባላል። ኢሮፕና አሜሪካ እና የተለያዩ ሀገራቶች ያሉ ሰው ብራቸውን ሲቆጥቡ ወይ ደግሞ በመቆጠብ ይታወቃሉ። ለምንድን ነው እነዚህ ነገራቶች እንዴት መጡ፣ መንስኤዎች ምንድን ነው የምለውን ኢንሻአላህ አስቀምጥላችኋለሁ። እንግዲህ የፈርሃን ቱብ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ደርስንም አዳዲስ ትምህርቶችን እንዲሁም ደግሞ መማማር ያለብን ነገራቶችን እየተማማርን አብረን እንሄዳለን። ማስተካከል ያለብን እያስተካከልኩ እናንተ መማር ያለባችሁ እየተማራችሁ አብረን እንቀጥላለን። ጀዛኩሙላሁ ኸይረን። ኢንሻአላህ እስቲ አረብ ሀገር እኮ እህቶቻችን ባለጌ ተብሎ የሚሰደቡበት፣ አረብ ሀገር ያሉ ሴቶች የተናቁበት መንስኤው ትልቁ ምን እንደሆነ ሳነሳላችሁ፣ ብዙ ጊዜ እህቶቻችን በኡስታዞች ወይ ደግሞ መሻይኾቻችን ዑለማዎቻችን ጋር ፈትዋ ጥያቄ ይጠይቃሉ። ያን ሲጠይቁ ያ ፈትዋ የሚሰማ ማን ነው? ሁሉም ማህበረሰብ ነው የሚሰማ። ሳዑዲም ያለ፣ ኢትዮጵያም አለ፣ የትም ያለ፣ አሜሪካና የተለያዩ ሀገራቶች ላይ ያሉ ይሰማሉ። ያኔ ብዙ ጊዜ እህቶቻችን ይህ ፈትዋ ስጠይቁ እንደ ማንም ሰው የዲን ሰው ስለሆኑ ከሸሪዓ ጋር የሚጋጭና የማይጋጭ ነገራቶች ለመለየት ስሉ ዋና መፍትሄ የሚሆነው ምንድን ነው? ወደ አዋቂዎች መመለስ ነው። አንደኛ አላህ ስብሓነሁ ወተዓላ ምንድን ነው የምለው? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ ካላወቃችሁ አዋቂዎችን ጠይቁ ነው እየተባለ ለዛ ጠይቃዩ። ሁለተኛ የአላህ ስብሓነሁ ወተዓላ ፍርድ እያለ ወደ ሰው ፍርድ አንሄድም በማለት ወደ ሸሪዓዊ ህግ ጎራ ብለው ይጠይቃሉ። ያኔ ሲጠይቁ እንግዲህ የጠየቁ ነገር ፈትዋ ለሌሎች ትምህርት ሆናል ተብሎ ስታሰብ እሷ ባለጌ ትባላለች። ያ ባለጌ ለማስባልና ይህ የመጣው ችግር ከምንድን ነው ከተባለ ያው እንደ ማንም ሰው በትዳር የተለያዩ ችግሮች ሊፈጠሩ ይችላል። ማንም ሰው ያገባል፣ እንዳገባው ጥሩ ትዳርም ይኖራል። እንደዛም ደግሞ እድል ሆኖ ጥሩ ትዳር ያልገጠማቸው እህቶች ሊኖሩ ይችላሉ። ያኔ አንደኛ ከትዳር በፊት የሚሆነውን ነገር ልንገራችሁ። አረብ ሀገር ያሉ እህቶች ያው ከሚሰሩት የሚመጡት ጠለብ በስፖንሰር የሚመጡ ስፖንሰራቸው ስር ስለሚሰሩ፣ ከከፊላቸው ስር ስለሚሰሩ ወጥቶ ከወንዱ ጋር መገናኘት ስለማይችሉ የሚያደርጉት ምንድን ነው? በስልክ እነጋገራሉ ከመጋባታቸው በፊት። ያን ምን ይደረጋል? ያው ድንገት አንዳንድ ወንድ ተንኮለኛ አለ፣ ለተንኮል ብሎ የሚያወራት አለ። ወይ ድምጿን record ያደርጋል፣ ወይ ደግሞ ቪዲዮ ሲያወራ ቪዲዮ record እያደረገ ምን ያደርጋል? በየ social media ው ስለቀቅ እህታችን እኮ ጨዋ ናት ባል ይሆነኛል ብላ ስለምታስብ እኮ ነው የምታናግረው እና የምታወራው አይደለ እንዴ? እንዲህ ሆኖ ሳለህ ግን አንዳንዶቹ ድንገት በቪዲዮ record አደርጉ ወይ ደግሞ ድምፅ record አድርጎ ያስቀምጡና የተጣሉ ቀን ይለቃሉ። Post ሲያደርጉ የአረብ ሀገር ሴት ተብላ ትሰደባለች። ታዲያ እንዴት ነው ውጭ ሀገር ማለትም አሜሪካና አውሮፓ ያሉ እህቶች ወይ ደግሞ ሴቶች እንዲህ ለምን ባለጌ ያልተባሉም ከተባለ እሱም ደግሞ እንዲህ ነው ልንገራችሁ። ልክ አረብ ሀገር ሴቶች ከፊል ስር እንደሚሰሩ እዛ አሜሪካ ወይ ደግሞ አውሮፓ ላይ የሚሰሩ እህቶቻችን ሁሉም አይደለም እያልኩ ያለሁት፣ ከፊሉም ሊሆን ይችላል። Majority እና minority አለ። የምናወራው majority ው ነው እያወራው ያለሁት። በላጩ አብዛኛው እንደዚህ ነው ብዬ ስለምገምት ነው። አውሮፓ ሀገር የሚኖሩ ሰዎች አንደኛ ጠዋት ከወጡ ስራ ይገባሉ። ስልክ ተቀምጦ ከወንድ ጋር ለማውራት ብዙ ጊዜ የላቸውም። እንዴት ምስጢራቸው ድብቅ ሆኖ እንደሚቀርና እንዴት እንዳልተሰደቡ ልነግራችሁ ነው። Okay፣ ስልክ አያወሩም። ብትደወሉና ብተዋወቁ አንደኛ በሰው ልተዋወቁ ይችላሉ። በተለይም በ social media ሊተዋወቁ ይችላሉ። ግን ስደዋወሉ hello ሰላም ነህ፣ እንዴት ነህ? አለው ስራ ነኝ፣ በኋላ ከተቻለ እንገናኝ ነው የነሱ፣ እንገናኝ ነው እንጂ በስልክ የሚጨርሱ ነገር አይደለም። ወንዱም ደውሎ አግኝቼሽ ላወራሽ እፈልጋለሁ ይላል። እሷም ያው እንግዲህ በሸሪያ ክልክል ቢሆንም boyfriend እና girlfriend እያሉ ለመቀጣጠር ምን ያደርጋሉ? በስልክ ተደዋውለው ሻይ ቡና እንባባል እንዴ ይባባላሉ። ምክንያቱም free ስለሆኑ እንደፈለጉ ወጥቶ መግባት ስለሚችሉ ተገናኝቶ ነው የሚያወሩት። ያን ምን ሆናል? ምስጢራቸው በመካከላቸው ቀረ፣ እዛው ጨርሶ ወጡ። አያችሁ ልዩነቱ። የአረብ ሀገር ወጥታ ማናገር ስለማትችል ምስኪኗ ክፍል ስለምትሰራ እዛው ተቀምጣ በስልክ ሁሉ ነገር ከጨረሰች በኋላ ነው ወደ ጋብቻ የሚገቡት። እነዚህ ግን hello ሰላም ነህ፣ እንዴት ነህ? 1 ደቂቃ 2 ደቂቃ ሰላምታ ከተጠያየቁ ማነክ፣ እንዴት ነህ፣ ስልኬ ከየት አመጣ ከየት አመጣሽ ከተባባሉ በኋላ can I see you later፣ በኋላ ላገኝ ፈልጋለሁ ይቻላል ብሎ ይጠያየቃሉ። So ያኔ እሺ ትሎናል፣ እሱም ይችላል፣ ሻይ ቡና ይላሉ። ከስራ ሲወጡ ይገናኛሉ፣ ያወራሉ። ምስጢራቸው እዛው ይቀራል። ተማም። አንድ እዚህ ሀገር ያሉት ወይ ደግሞ አረብ ሀገራቶች ያሉት ሴቶች በጣም ባለጌ ናቸው ይባላል። በተለያዩ ዝና ላይ በምን በምን ይሰደባሉ። የአውሮፓ ሀገርስ ማናወቀና የዚህ ሀገር ድንገት ምንም ያልተማሩ ሊሆኑ ይችላሉ። አለማወቃቸው ሊሆን ይችላል። ይሄን የሚያደርጉት በተለያዩ ከሴት ልጅ ብር ለመብላት ብሎ የሚያደርጉት ተንኮል ብዙ አለ። ይሄ ሲደረግ ቪዲዮዋ ሲለቀቅባት፣ ቪዲዮ ተቀርቶ የሆነ ቦታ ሲሆን ምን ታደርጋለች? በህግ መጠየቅ አትችልም። እዚህ ሀገር ላይ ህጋዊ ላትሆን ትችላለች። ህጋዊ ብትሆንም እንዲህ ነው ብላ ሄዳ መጠየቅ እዚህ ሀገር ላይ ከባድ ነው። ባደረግሽው ነገር እንኳን ጥፋት እንኳን ሰው የሰው ልጅ ነውና ብትሳሳች ለስህተትሽ ተጠያቂ ነሽ አንቺ። ተስማማን? ስለዚህ ያለው ነገር ዋጥ አድርጎ ቁጭታቸውን በየ social media ስሟ እየተነሳ የአረብ ሀገር ሴት እየተባለች ትኖራለች። ሁሉም አይደለም እየነገርኳቸው ነው። የአውሮፕና አሜሪካስ ምገርማችሁ እኔ እንደ ግምቴ ነው፣ ሁሉም አይደለም ብያቸዋለሁ። ግን የበለጠ ዝና የሚበዛበት እዛ ነው ነው እኔ ባይ እንደዚህ ነው ብሎ إلا من رحم ربي፣ አላህ ያዘነለት ሰው ስቀር። ምክንያቱም እነሱ የፈለገ ነገር ቢያደርጉ በካሜራ ቀርጾ ምናምን አይለቁም። ብለቀቅ አንደኛ ፍርድ ቤት ቀጥ ብላ ታቆማለች። ያን ምን ታገኛለች? ፍርድ፣ ሕክም፣ አድል ታገኛለች። ወንዱም ይፈራል። እንደዚች ሀገር አይደለም። እዚህ ሀገር ላይ ሄደሽ መክሰስ አትችይም። ብትከሽም ጊዜ ብዙ ጊዜ ሊወስድብሽ ይችላል። እዛ ሄደሽ ከከሰሽው የሴት ልጅ መብት ይባላል። እዚህም የሴት መብት አለ። ግን ሴቶች free አይደሉም ሂዶ ይሄን ለማድረግ። ስለዚህ እዛ ሀገር ላይ ወንዶች ይሄን ስለሚፈሩ ይሄ ማያደርጉም። ቢደረግም እዛው ተደብቆ ነው የሚቀረው። አብዛኛው ብንመለከት አሁን የአረብ ሀገር ሴት ልጅ ይኖራታል፣ ሳታገባ ምናምን ልጅ ሊባል ይችላል። ሁሉም አይደለም፣ ጨዋ ሴቶች አሉ። ነገር ግን የሚያደርጉት እዚች ጋር አረብ ሀገር ላይ ያሉት ሙሉ ሴቶች እንዲሰደቡ አድርጓል። እንደው ሚዛን ኖሮ፣ ስታቲክስ ኑሮ የአውሮፓ ሀገርና የአረብ ሀገር ሴቶች ልጅ ማን አለ ያለ አባት ብሎ ብመዘን እንደው የአውሮፓ ሀገር ሳይመዝን አይቀርም። ምክንያቱም እዛ እኮ እንዲያደረገች እንዲያደረገ የሚባል ነገር ወለደች፣ በኦንላይን ወጣ ሂዳ ፈትዋ ጠይቅ። ምክንያቱም እኛ በሸሪያ ነው የምንሄደው ነው የሚሉት። ትንሽ ቀልባችን ለስላሳ ነው ወደ አረብ ሀገር የምንኖረው። ለምን ሁሌ ቁርአን እንሰማለን፣ ሐዲስ እንሰማለን። ልባችን ለስለስ ያለ ሲሆን አላህ ስብሐነሁ ወተዓላ وإن تنازعتم في شيء فردوه إلى الله ورسوله፣ በአንድ ነገር ላይ ብትጋጩና ብትለያዩ ወደ አላህ ስብሐነሁ ወተዓላና ወደ ረሱል ሰለላሁ ዐለይሂ ወሰለም፣ ይህ ማለት ወደ ቁርአንና ወደ ሐዲስ ተመለሱ ስለምለን ሂዶ ፈትዋ ይጠይቃሉ፣ ኡስታዞቻችን ይጠይቃሉ። እዛ ያሉት ግን እንዲህ አይነት ቀልድ የለም። ወደ ቁርአን ወደ ሐዲስ አይደለም። የሆነ ነገር ብከሰት ድንገት ከወለደች ገና ከጋብቻ በፊት አላህ ይጠብቀንና ብትወልድ እናንተን ብትል ቀጥታ ወደ ፍርድ ቤት መሄድ እንጂ ወደ social media መምጣት፣ ወደ ሸሪዓ መጠየቅ የለም። ለዚህ ነው የአረብ ሴት ሀገር ባለጌ ናት ወይ ደግሞ ጨዋ አይደለችም ብሎ ምጋነነው። እራሳቸው ጨዋ ሆኖ ሰውን ሲሳደቡ የምናገኛቸው ለዚህ ነው። ተስማማን? ከዚህ ውጭ ግን የአረብ ሀገር ሴት ጨዋና ምስኪን ናት። እንደው ርዝቅ ይሆንልኛል፣ ትክክለኛ ባል ይሆንልኛል ብላ ምታወራ ወንድ፣ ባለጌ ወንዶች በአንድ ሁለት ሰዎች ይህ ነገር ተከስቶ ስድብ፣ ባለጌ ናቸው፣ ይህ ነው በማለት ዘለፋ ይካሄድባቸዋል እንጂ። ሌላኛው ጉዳይ የሴት ሀገር ልጅ ብር አትይዝም። አሜሪካና አውሮፓ በተለያዩ ሀገራቶች ያሉ ላይ ብንመለከታቸው ግን ማሻአላህ እጃቸው እንደዚህ ነው። ማሻአላህ። ይህ ስላችሁ ለምኜ ስጡኝ ብዬ አጥቼ አይደለም። እንደው በተለያዩ ዲናዊ ነገር ላይ እንደው ለወደፊት አላህ ከሰጣችሁ ለመስጂድ፣ አላህ ከሰጣችሁ ለየቲሞች፣ ለመሳክኖች አድርጉ ብለው ብዙ ጊዜ ግሩፖች ሲከፈቱ ብዙ ጊዜ የሚሳተፉት የአረብ ሀገር ሴት ናት። ሲሳተፉም አይቼ አላቅም። እንደው ለአላህ ብሎ የሚሰሩ ሊኖሩ ይችላሉ፣ ሰው ሳይሰማቸው። ሁሉም አይደለም ብያቸዋለሁ። Majority ነገር ነው እያወራን ያለ ነው። So ለምንድን ነው አንደኛ አረብ ሀገር ያለች ሴት እንዳልኳችሁ ሁሌ የምትሰማ ሐዲስ ነው፣ ቁርአን ትሰማለች። የፈለገ ነገር ሰው ተሳሳች ነው። كل بني آدم الخطاؤون وخير الخطاؤون التوابون። የበኒ አደም ሁሉ ተሳሳች ነው። ከተሳሳቾቹ ግን ኸይሩ በላጩ ወደ አላህ ስብሓነሁ ወተዓላ ተውበት አድርጎ የተመለሰ ነው። አያችሁ፣ ወደ አላህ ተውበት አድርጎ የተመለሰ ነው። እንኳን እኛ አደም ዓለይሂ ሰላም እኮ ምን አደረገ? አጠፍቷል። ተውበት አደረገ። فتلقى آدم من ربه فتاب عليه إنه هو التواب الرحيم። አላህ ተውበት ምህረት አደረገለት ለጥፋቱ አይደለም። ሆኖም ግን ቁርአን ይሰማሉ፣ ሐዲስ ይሰማሉ። ይህ ሰደቀቱል ጃሪያ ማለት እንደሆነ በደንብ ገብቷቸዋል። የዛሬ ሳይሆን ነገ ቀብሬ ስገባ እንዴት ሆናለሁ የሚለውን ስለምታስብ ለነገዋ ነው ብዙ ጊዜ ብሯን ምን ታደርጋለች? ለሰደቃ፣ ለመስጂድ፣ ለምስኪን፣ ለየቲም፣ ኡስታዞች ሲቸገሩ ለኡስታዞች እንዴት አባክንና ስንት ዓመት ትቆያለች? 10 ዓመት፣ 15 ዓመት፣ 20 ዓመት፣ 30 ዓመት እዚህ ጋር ሀገር ትቆያለች። ምስኪን የምትሰደበው እሷ ናት። ሀገሯ ላይ እኮ ጥሩ ስራ የሰራች ልማት ሲባል የምትሰጠው እሷ ናት። አስቡት፣ ልማት ሲባል፣ ለመስጂድ ሲባል፣ ምስኪኖችን የተቸገሩ ሲባል ሁሉም ዘንድ የምትቆመው ማናት? የአረብ ሀገር ሴቶች ናቸው። እዛ ያሉትስ I don't know። እኔ እንዳየሁት በጣም በጣም እጃቸው እንዲህ ነው። ለዚህ ነው ቶሎ የሚለወጡት። ይህን ያህል አረብ ሀገር ቆይታ ምናምን ተብሎ የምንሰደበው ለዚህ ነው። ስለዚህ የአረብ ሀገር ሴት እህቶቻችን ጨዋዎች ናቸው፣ ወደዳችሁም ጠላችሁ። እስቲ አሁንም statistic ላይ እናስቀምጥና ቢያንስ ቢያንስ እኮ አረብ ሀገር ያለች ሴት እኮ ያለ ሂጃቧ ያለ ጅልባቧ አትሄድም። ቢያንስ ቢያንስ ንቃብ እንኳን ቢቀር ሂጃቧ፣ ጅልባቧ፣ አባያዋ አይቀርም እኮ። ቤቱ ይቁጠር እንግዲህ በአውሮፓ ያለው በቁምጣ የሚሄደው በሱሪ የሚሄደው ማን መጥቶ ይቁጠራቸው? ስታቲክስ የለም። አያችሁ፣ ችግሩ እኮ ችግሩ freedom ሀገርም ስለሆነ ጸጉር ባዶ ሄደች አልሄደች አላህን ካልፈራች ክርስቲያን ሙስሊሙ አይታወቅም። አንደኛ ሀገሩም የተበላሸ ሀገር ስለሆነ ቡና ቤት ገባች፣ መጠጥ ቤት ገባች፣ የት ገባች፣ አሺሽ ቤት ገባች፣ ማንም እጅ የሚቀስርበት የለም። ሁሉም እንደዛ ስለሆኑ፣ ሁሉም ስላችሁ አሁንም አብዛኛው እያልኩ ነው። እና እንደዛ ስለሆኑ እጅ የሚቀስርበት የለም። እዚህ ሀገር ቢሆን አንዱ እንኳን ያለ አባያ ብትሄድ ሀዋ ይባላል። ስለዚህ ምንድን ነው ያው እውነትም አዋቂ ላይ የሆነ ትንሽ መጥፎ ነገር ስገኝ ምንድን ነው የሚደረገው? እችን ስሙልኝ በደንብ። አንድ ኢማም የሆነ ወይ ደግሞ የሰው መሪ የሆነ አዋቂ ሰው የሆነ ትንሽ ነገር ሲያጠፋ ምንድን ነው የሚባለው? ልክ ነጭ ልብስ ላይ የሆነች ቆሻሻ ጠብ እንዳለች ነው፣ ከሩቅ ይታያል አይደለ? የአረብ ሀገር ሴቶቻችን በጣም ዲናቸው ላይ ጠንካራ ስለሆኑ የሆነ ነገር ስታይባቸው ይጋነናል። እዛ ግን ፈርሃን፣ እዛ ግን አፍወን፣ እዛ ግን ያው እንደፈለጉ ስለሚኖሩ የፈለጉት ነገር ቢያደርጉ ማንም በእነሱ ላይ። ይህም ምሳሌ ባመጣላችሁ አንድ ዝም ብሎ ተራ ሰው ሙስሊም ይሁን ክርስቲያን ዱርዬ ሆኖ እዚህ ዝም ብሎ ተቀምጦ ሲጋራ የሚያጨስና አንድ አዋቂ የሆነ የጫት እንጨት ይዞ ምቆም አንድ አይደለም ምጋንነው። ያኛው እኮ ዱርዬው ዝና ብሰራ ምን ብሰራ ማንም ዞር ብሎ ያለ፣ አንድ አዋቂ ብሰራ ግን ይባላል አይደለ? የአረብ ሀገር ሴቶቻችን እድሜ አላህ ስብሓነሁ ወተዓላ ረጅም እድሜ ይስጣችሁ። በጣም የምናወዳችሁ የምናከብራችሁ ወንድሞቻችሁን እህቶቻችሁን እንዲማሩ ጥሩ ቦታ እንዲደርሱ ለምትለፉ፣ ለራሳችሁ እንደ ሻማ በርታችሁ ቀልታችሁ ለነሱ ልታሳልፉ የምትለፉ እህቶች ናችሁና ወላሂ እኔ ከልቤ እናንተን አከብራችኋለሁ። አላህ ያከብራችሁ፣ እነሱንም አከብራችኋለሁ። ነገር ግን ላ የስተዊ አንድ ሊሆኑ አይችሉም ነው። እኔ ለምን አረብ ሀገር ያለችው ከብዙ ችግር ጋር ተያይዞ ይህን እያደረገች እነዛ ፍሪ ሁኖ እንዲህ ሲያደርጉ ስለማይገናኝ ነው እንጂ እናንተም እናከብራችኋለን። ሁላችሁም ከመንገድ ወጣን እኔም ጭምር አላህ ወደ መንገዱ ይመልሰን። እንደው የአረብ ሀገር እህቶቻችን የተከበሩ ናቸው ልላችሁ ፈልጌ ነው። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።